ውድ የቻናል ቤተሰብ ተከታታዮች፣ ፋኖን በተግባር የምተችበት ምክንያት ለዚህ ነው። ይሄ አባታችን እንግዲህ ታግቶ 10 ሚሊዮን ብር የሚጠየቅ የደብረ ታቦር ደቡብ ጎንደር ዞን ባለሀብት ናቸው። ደቡብ ጎንደር ዞን በደብረ ታቦር ከተማ ነዋሪ የሆኑት አምሃ አሰፋ በፋኖ ታጣቂዎች እንግዲህ ከተወሰደ በኋላ 10 ሚሊዮን እየተጠየቀ ይገኛል። ባለሀብቶች እንግዲህ ተለቃቅመው አማራን ክልል እንዲለቁ እየተገደዱበት ሁኔታ ይገኛል። ማለት ይሄ ባይዘው የምንመለከተው ይሄ ከፍተኛ የሆነ ለኢንዱስትሪ የተሰጠ ቦታ ነው። አሁን ግን በመከላከያ እጅ ስር በጥበቃ መልኩ የሚገኝ እንግዲህ ፌዴራል መንግስት እንግዲህ አስፓልት ድረስ እየጠበቀ ነው። ታጣቂዎች እንግዲህ ሲበዙ ያግታሉ፣ አሊያም ተሳፋሪውን ስልክ ሳይቀር እየለቃቀሙ ይገኛል። እንደደረሰ መረጃ ከሆነ በዛሬው ዕለት ተሳፋሪዎች ሚኒሻ ልክ ሲሄድ ወዲያው ተከታትለው ብዙ ስልክና የሹፌሩ እና የረዳቱን የሰሩበትን ብር ጨምሮ ተሳፋሪ ሙሉ አጥበውን የሸኟቸው የሚል መረጃም ደርሶኛል። ወደ ጉዳያችን እዚህ ጋር ስንመለስ በደቡብ ጎንደር ዞን ደብረ ታቦር ከተማ አማሃ አሰፋ የሚባለው ይህ አባት እንግዲህ በፋኖ ታጣቂዎች ከታገተ በኋላ 10 ሚሊዮን ብር እየተጠየቀ ይገኛል። የአማራ ነጻ አውጪ ፋኖ የተባለው ማለት ነው። ለዛ ነው በተግባር ስራው ራሱ ይመሰክራል ምላችሁ። እጅግ አሳፋሪ ድርጊት ነው። ሸኔ አገተ ብላችሁ ስጮሁ ግን ትንሽ የፖለቲካ ሽፋን ስትሰጡት በጣም አሳፋሪ ጉዳይ ነው። አማራ ራስ በራሱ እየተበላ የሚገኝበት የአማራ ነጻ አውጪ ባይዞ አሁን ወደ ውንብድና ወደ አልሸባብነት የተቀየረበት ሁኔታ ግልጽ ማሳያዎች ናቸው። 100% በቃ ተቀይሯ ማለት ይቻላል። የአማራ ህዝባዊ ኃይል፣ የአማራ ህዝባዊ ኃይል ይሄ የፖለቲካ ሽፋን ነው። ስለዚህ ባለሀብት እንግዲህ የደብረ ታቦር ከተማ ባለሀብት አማሃ አሰፋ በፋኖ ታጣቂዎች ታግቶ ሰነባብቷል። ዛሬ ነው መረጃው የደረሰኝ። ሌላ ቪዲዮ ልሰራ ነበር በዛው ልክ መረጃ ሲደርሰኝ ለምን የራሳቸውን ጉድ ራሳቸው አይሰሙትም በሚል ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች፣ መሬት የወረደው ትክክለኛው የአማራ ህዝብ ዋጋ እያስከፈለው ነው የሚገኘው። ባለሀብት እየለቀቀ እየወጣ ነው። ችግር የለበትም። ብር እስካለ ድረስ ሌላ አካባቢ ያለማል። ሰላም በሆነበት ክልል ሄዶ ያለማል። ምንም ችግር የለውም። ግን አማራን ክልል እየቀበራችሁት መሆኑ ግልጽ ማሳያ ነው። ከመጀመሪያ ልጅላችሁ የቀረቡት ቪዲዮም አስፓልት እንደዚህ የምንመለከተው በጉዞ መንግስት የሰጠው የኢንቨስትመንት ቦታ ነው። ድንጋማማ ቦታ ነው። ለኢንቨስትመንት እጅግ ምቹ የሆነ ቦታ ነው። አሁን ከጫካና ከመከላከያ ውጭ ምንም ስራ የለም፣ ዝግ ነው። ይሄ ያመጣው የአማራ ነጻ አውጪ ኃይል ነን የሚሉት ናቸው። ለዛ ነው ሰላም ይቅደም፣ የመንግስት የሰላም ጥሪ ተቀበሉ ብለን የምንጮኸው በምክንያትና በምክንያት ነው። እጅግ አሳፋሪ አሳፋሪ ድርጊት ነው። እንዳንድ ማህበረሰብ እጅግ ያሳፍራንም ያበሳጨንም ያሳዝናንም ኋላ ቀርነታችንም በግልጽ ያመላክታንም። በመንግስት ስንሳለቅ ሳይ ይገርመኛል። ዶክተር አብይ የሀገራችን ብሔራዊ መዝሙር በታላቁ ህዳሴ ግድብ ሲዘምር የነበራቸውን feeling እከታተል ነበርና ብዙዎች comment ይሰጣሉ። ከብዙዎች ደግሞ ቂሎች አሉ። ከቂሎች ደግሞ ሲሳለቁ እመለከታለሁ። እንደነዚህ አይነት ዜጎች ነው ተሸክመን የምንጓዘው። አንድ ሰው በሀገር feeling feel አድርጎ ሲያለቅስ ምን ሲል ወይ ሲያዝን ወይ ሲደሰት ነው። እንባ ዝም ብሎ አይመጣም። እና እንደዚህ አይነት ሰዎች እንግዲህ ባያግቱ አይገርምም፣ አይደንቅም። ውድ ቻናል ቤተሰብ ተከታታዮች እና የፋኖ ነፃ አውጪ ነው የምትሉት ተግባራችሁ በግልጽ እያሳየን ነው። ይሄ ደብረ ታቦር ባለሀብትና በእድሜ የገፉ አባት ከማንገላታት ብትቆጠቡ መልካም ነው። 5 ሳንቲም ሰርተ ማግኘት ያቃተን ሰው በድካሙ በላቡ ያገኘውን ሀብት መመኘት የኋላ ቀርነት ነው። ስለዚህ የአማራ ነፃ አውጪ የምትሉት ይሄ ነው ተግባራችሁ። አውቃለሁ እኮ በተጨባጭ ሁኔታ አውቃችኋለሁ። መከላከያ ባልነበረበት ሰዓት አስፓልት ዳር ተደርድራችሁ ቀረጥ በሚለው ሰበብ ስትዘርፉ ታመሻላችሁ። ማታ ስትሰክሩ ስትሳከሩ ታመሻላችሁ። ይህ በግልጽ የምናየው ጉዳይ ነው። በተጨባጭ እና በተጨባጭ እናንተ ናችሁ የአማራ ነፃ እናውጣለን የምትሉ። ስለዚህ ወደ ዘረፋ 100% አሁን የገባችበት ሁኔታ በግልጽ እያየን ነው። ይህ ብቻ ሳይቀር አሁን እንደደረሰ መረጃ አሁን እየሰማሁ ትናንትናም ሰምቻለሁ። አንድ ቪዲዮ አጣቅሽ ይዤላችሁ ቀርቤያለሁ። የተሻለ ማህበራዊ ኑሮ መኖር የሚችሉ አርሶ አደሮች ሳይቀር እንኳን እያገታችሁ መሆኑን የገረመኝ። እናንተ ናችሁ እንግዲህ ሀገርን እንመራለን የምትሉ፣ ሀገርን ነጻ እናወጣለን እና ሀገርን እናሻግራለን፣ ሀገር ዲሞክራሲያዊ ሀገር እንመሰርታለን የምትሉ እጅግ ያሳፍራል፣ እጅግም ያሳዝናል። እኔ ግን የሚገርመኝ ለአማራ የምትታገሉ ወይስ ለግብፅ የተሰጣችሁን ተልእኮ ለማስፈጸም ነው? ይሄ ጉዳይ ግን በአንክሮት ቢሰመርበት መልካም ነው እላለሁኝ። ምክንያቱም በጣም ስለሚያሳዝን ነው። አሁን ያሉ ባለሀብቶች እኮ እየወጡ ነው። አካባቢያቸውን ለቀው፣ የትውልድ ቦታቸውን ለቀው፣ የኢንቨስትመንት ቦታቸውን ለቀው፣ ለክልሉ የሚጠቅሙበትን ቦታ ለቀው እየተሰደዱበት ያለው ሁኔታ ነው። ከአማራ ክልል ወደ አዲስ አበባ እየገቡት ነው። ወደ ተሻለ ክልል እየሄዱበት ነው። ስለዚህ እናንተ ናችሁ ወይ ሀገርን ተረክባችሁ የምትመሩ? መጀመሪያ ከስህተታችሁ ተማሩና ታረሙ። መንግስት ያቀረበላችሁን የሰላም ጥሪ ተቀበሉ። እንዲሁ ነፍስ ያላችሁ እንኳን ብትኖሩ ግልጽና ግልጽ ማሳያ ይህ ስለሆነ ወደ ሰላም ብትመለሱ መልካም ነው። 2018 ዓመተ ምህረት ከመንግስት ጋር ተናባችሁ ብትሰሩ ይጠቅማን እላለሁኝ። ዘመነ አፈርም ብትገባ ገደልም ብትገባ የእሱን ፖለቲካ እስካስቀጠልህለት ድረስ አይደንቀውም። ይሄ በግልጽ ያየንበት ሁኔታ ነው። የአማራ ፋኖ ህዝባዊ ኃይል ይሄ ታሪካዊ ነው፣ ቃቃ ጨዋታ ነው። ስለዚህ ምናልባት በዛ አጋጣሚ የምትመከታተሉ ከሆነ የዚህ አባት በሽምግልና እድሜው ብትለቁት መልካም ነው እላለሁኝ። ሰው በላቡና በድካሙ በሚያርፍበት ሰዓት የአማራ ባለሀብት እያሳደዳችሁ ይገኛል ማለት ነው። ስለዚህ አሳፋሪ፣ እንደውም አንዳንዶች እንደሚለው በውባንታ አባተ ስም የተሰየመ ኮር እንዳገቱም የሚጠቁም መረጃዎችም አሉ። ስለዚህ እናንተ ናችሁ ማለት ነው ባጭሩ የአማራ ነፃ አውጪዎች። ስለዚህ ከአማራ ነፃ ማውጣት ቀርቶ ወደ አማራ ወደ መቅበር የገባችሁበት ሁኔታ ብትመለሱ መልካም ነው። ብዙ የሚያነጋግር ብዙ ያየናቸው ተጨባጭ በስም ዝርዝር ማውጣት ይቻላል። በስም ዝርዝር እነማን እንዴት እንደሚሰሩ ተደራጅተው በስርዓት even እንኳን ማነው የተሻለ ገንዘብ ያለው፣ ማነው የተሻለ income ያለው፣ ይህ ሳይቀር ቤት በመግባት እንግዲህ በጥይት በመሳሪያ በማስፈራራት የአማራ ነጻነት አውጪዎች እንግዲህ target ኣችሁ ተግባራችሁ አይተነዋል። ከዚህ በፊት እንዲሁ ስለ ትምህርት ቤት ያነሳ ነው፣ ልጆች ይማሩበት ያነሳ ነው፣ መንገድ መዝጋቱ ያነሳው ትልቅ ጎልቶ ስለወጣ ስለታየ ነው። መንገድ መዝጋት፣ አማራን ኢኮኖሚ ማድቀቅ፣ ትምህርት ቤቶች ልጆችን ከትምህርት ገበታ ማፈናቀል፣ ይሄ በሀገር አቀፍም በዓለም አቀፍም ስለሚታይ ነው። ነገር ግን እንደዚህ አይነት እንግዲህ እየተሳደደ ያለበት፣ የተሻለ ኢኮኖሚ ያለውን እየተሳደደ ያለበት የእናንተ ተግባር ነው። ስለዚህ ለአማራ እንቆረቆራለን የምትሉ ከሀገር ውስጥም ከሀገር ውጭም ያላችሁ ዲያስፖራዎችም ብትሆኑ፣ በተለይ ዲያስፖራዎች እና አክቲቪስት ነን የምትሉ እባካችሁ ቀልብ ግዙ። ዋጋ አታስከፍሉት ክልሉን። ሰላም የነበረውን በሰላም የሚታወቀውን በሀገርና በኢትዮጵያዊነት የሚታወቀውን ክልል አታተራምሱ። የበላችሁት ይብቃችሁ፣ ያስገደላችሁት ይብቃ። ከዚህ በላይ ዋጋ አታስከፍሉት። ምክንያቱም በተግባር መሬት የወረደውን እስከዚህ ድረስ ነው።